ኢሬቻ ዓለም ጣዖት ሲያመልክ እንግዲህ ድሮ ነው። ክርስቶስ ሳይወለድ፣ ክርስትና ሳይፋፋም፣ ኤንስቴን theory ውን ሳይቀምር፣ ሶቅራጠስ ሳይፈላሰፍ፣ ፍሮይድ ህልሙን ማለም ሳይጀምር፣ ዓለም እንደዚህ ሳትቅበጠበጥ፣ ሮም ዓለምን ሳትቆጣጠር፣ በእንግሊዝ ፀሐይ አትጠልቅም ዲስኩር ሳይጀመር፣ መንገዶች ሁሉ ወደ ሮም ያመራሉ ሳይባል፣ ከአይሁድ ውጪ የተቀረው ዓለም በሙሉ ጣዖትና ድንጋይ በአምሳሉ ሰርቶ ሲያመልክ ኦሮሞ ሁሉን ለፈጠረ ፈጣሪ ይገዛና ይሰግድ ነበር። ፈጣሪውንም ያመልክ ነበር። ፈጣሪውም ዋቃ ጉራቻ በማለት ይጠራዋል። Waaqa Waaqa gurraacha, gurraacha garaa garbaa, tokkicha madaa dhibbaa, የማትመረመር አምላክ፣ ሰማይና ምድርን የፈጠርክ፣ ከአይምሮ በላይ የሆንክ፣ ሁሉን እንደ ፍቃድህ በፍላጎት የሰራ የምትሰራ፣ በሁሉ ላይ ስልጣን ያለህ፣ ከመረዳታችን በላይ የሆንክ፣ አጥንተን የማናውቅህ፣ ተመራምረን የማንደርስብህ፣ ከአይምሯችንና ከመረዳታችን በላይ የሆንክ ሁሉን ቻይ ፈጣሪ እያለ በውል ላልተረዳው ዋቃ ይሰግዳል። ዓለም ጣዖት ሲያመልክ ኦሮሞ ፈጣሪውን ያመልካል። ተመልከት እንግዲህ የዚህ አምልኮ ልዩ ቀን ደግሞ ኢሬቻ በመባል ይታወቃል። በጨለማና በችግር የሚመሰለው ክረምት ሊወጣ ሲያቃስት፣ ምድር የበጋውን ፀሐይ ብርሃን ለመቀበል ስታምጥ ስትሰናዳ፣ በዓመቱ በመጀመሪያ ወር በወሩም በ24ኛው ቀን ኦሮሞ ኢሬቻ ብሎ ኦሮሞ ሁሉ በአንድ ቦታ ይሰባሰባል። ኢሬቻ የኦሮሞ ሕዝብ የምስጋና ቀን፣ ሁሉም ኦሮሞ በአንድ ቦታ ተገኝቶ በጋራ የሚያከብረው የምስጋና ቀን። የክረምቱ የወንዝ ሙላት ያራራቀው ዘመድ አዝማድ ወዳጅ ከወዳጁ ክረምት ሊወጣ መስከረም ሲጠባ፣ ዝናብ ሲያባራ፣ ወንዞች ሲቀንሱ ኢሬቻ ላይ ይገናኛል። እንዳልተነፋፈቁ አብረው ከፍቅሩ ማዕድ ይቋረሳሉ። በጋራ አንድ ላይ ያለፈውን ዓመት በሰላም ያሳለፍከን ዋቃ፣ ከችግርና ከረሃብ የጠበከን ዋቃ፣ ዝናቡን ያዘነብክልን ዋቃ፣ ምርቱን እህሉን ከብቶቹን ሁሉ የባረክልን ዋቃ፣ የክረምቱን ጨለማ አሳልፈ ወደ በጋው ብርሃን በሰላም ያሸጋገርከን ዋቃ፣ ተመስገን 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 እያሉ ምስጋናቸውን ለፈጣሪ ያቀርባሉ። እንዲሁም ቀጣዩ ዓመት የሰላምና የጤና የብልጽግና እንዲሆን ይማጸናሉ። የዘሩት እንዲይዝ፣ የያዘው እንዲበቅል፣ ያጨዱት እንዲበረክት፣ የተወለዱት እንዲያድጉ፣ የደረሱ እንዲያገቡ፣ ያገቡ እንዲወልዱ፣ ዓመቱ የበረከት እንዲሆን ጸሎታቸውን ያቀርባሉ። ታዲያ የኢሬቻ ዕለት ቂም፣ ጥላቻ ምናምን ከስር መሰረቱ ይነቀላል።
ኢሬቻ ዓለም ጣዖት ሲያመልክ እንግዲህ ድሮ ነው።
የተጣላ ይታረቃል፣ ይቅርታ ይጠያየቃል። ቂም በቀልን ሽሮ ቀጣዩን ዓመት በሰላምና በፍቅር ለመጀመር ከኦዳው ዛፍ ስር ቁጭ ብሎ ቃል ኪዳን ያስራል።
ክርስቶስ ሳይወለድ፣ ክርስትና ሳይፋፋም፣ ኤንስቴን theory ውን ሳይቀምር፣ ሶቅራጠስ ሳይፈላሰፍ፣ ፍሮይድ ህልሙን ማለም ሳይጀምር፣ ዓለም እንደዚህ ሳትቅበጠበጥ፣ ሮም ዓለምን ሳትቆጣጠር፣ በእንግሊዝ ፀሐይ አትጠልቅም ዲስኩር ሳይጀመር፣ መንገዶች ሁሉ ወደ ሮም ያመራሉ ሳይባል ከአይሁድ ውጪ የተቀረው ዓለም በሙሉ ጣዖትና ድንጋይ በአምሳሉ ሰርቶ ሲያመልክ ኦሮሞ ሁሉን ለፈጠረ ፈጣሪ ይገዛና ይሰግድ ነበር።
ከሰው የተበደረው ብድር ያለበት ካለው ይከፍላል፣ ከሌለው በቃ የለኝም ይላል፣ ይሰረዝለታል። ሀብታም፣ ድሃ፣ ትንሽ፣ ትልቅ፣ ጥቁር፣ ነጭ፣ ቆንጆ፣ አስቀያሚ የሚባል ነገር የለም። ሁሉ እኩል፣ ሁሉ እኩል በከበረ ቦታ ላይ ቁጭ ብሎ ከፍቅሩ ማዕድ ይቋደሳል። በኢሬቻ ፍቅር፣ ሰላም፣ ይቅርታ ከፍ ተደርጎ ይውለበለባል።
ፈጣሪውንም ያመልክ ነበር። ፈጣሪውም ዋቃ ጉራቻ በማለት ይጠራዋል።
አንድ ጊዜ ጭብጨባ ትላላችሁ።
Waaqa Waaqa gurraacha, gurraacha garaa garbaa, tokkicha madaa dhibbaa, የማትመረመር አምላክ፣ ሰማይና ምድርን የፈጠርክ፣ ከአይምሮ በላይ የሆንክ፣ ሁሉን እንደ ፍቃድህ በፍላጎት የሰራ የምትሰራ፣ በሁሉ ላይ ስልጣን ያለህ፣ ከመረዳታችን በላይ የሆንክ፣ አጥንተን የማናውቅህ፣ ተመራምረን የማንደርስብህ፣ ከአይምሯችንና ከመረዳታችን በላይ የሆንክ ሁሉን ቻይ ፈጣሪ እያለ በውል ላልተረዳው ዋቃ ይሰግዳል። ዓለም ጣዖት ሲያመልክ ኦሮሞ ፈጣሪውን ያመልካል። ተመልከት እንግዲህ የዚህ አምልኮ ልዩ ቀን ደግሞ ኢሬቻ በመባል ይታወቃል። በጨለማና በችግር የሚመሰለው ክረምት ሊወጣ ሲያቃስት፣ ምድር የበጋውን ፀሐይ ብርሃን ለመቀበል ስታምጥ ስትሰናዳ፣ በዓመቱ በመጀመሪያ ወር በወሩም በ24ኛው ቀን ኦሮሞ ኢሬቻ ብሎ ኦሮሞ ሁሉ በአንድ ቦታ ይሰባሰባል። ኢሬቻ የኦሮሞ ሕዝብ የምስጋና ቀን፣ ሁሉም ኦሮሞ በአንድ ቦታ ተገኝቶ በጋራ የሚያከብረው የምስጋና ቀን። የክረምቱ የወንዝ ሙላት ያራራቀው ዘመድ አዝማድ ወዳጅ ከወዳጁ ክረምት ሊወጣ መስከረም ሲጠባ፣ ዝናብ ሲያባራ፣ ወንዞች ሲቀንሱ ኢሬቻ ላይ ይገናኛል። እንዳልተነፋፈቁ አብረው ከፍቅሩ ማዕድ ይቋረሳሉ። በጋራ አንድ ላይ ያለፈውን ዓመት በሰላም ያሳለፍከን ዋቃ፣ ከችግርና ከረሃብ የጠበከን ዋቃ።
ዝናቡን ያዘነብክልን ዋቃ፣ ምርቱን፣ እህሉን፣ ከብቶቹን ሁሉ የባረክልን ዋቃ፣ የክረምቱን ጨለማ አሳልፈ ወደ በጋው ብርሃን በሰላም ያሸጋገርከን ዋቃ፣ ተመስገን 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 እያሉ ምስጋናቸውን ለፈጣሪ ያቀርባሉ። እንዲሁም ቀጣዩ ዓመት የሰላምና የጤና የብልጽግና እንዲሆን ይማጸናሉ። የዘሩት እንዲይዝ፣ የያዘው እንዲበቅል፣ ያጨዱት እንዲበረክት፣ የተወለዱት እንዲያድጉ፣ የደረሱ እንዲያገቡ፣ ያገቡ እንዲወልዱ፣ ዓመቱ የበረከት እንዲሆን ጸሎታቸውን ያቀርባሉ። ታዲያ የኢሬቻ ዕለት ቂም፣ ጥላቻ ምናምን ከስር መሰረቱ ይነቀላል። የተጣላ ይታረቃል፣ ይቅርታ ይጠያየቃል። ቂም በቀልን ሽሮ ቀጣዩን ዓመት በሰላምና በፍቅር ለመጀመር ከኦዳው ዛፍ ስር ቁጭ ብሎ ቃል ኪዳን ያስራል። ከሰው የተበደረው ብድር ያለበት ካለው ይከፍላል፣ ከሌለው በቃ የለኝም ይላል፣ ይሰረዝለታል። ሀብታም፣ ድሃ፣ ትንሽ፣ ትልቅ፣ ጥቁር፣ ነጭ፣ ቆንጆ፣ አስቀያሚ የሚባል ነገር የለም። ሁሉ እኩል፣ ሁሉ እኩል በከበረ ቦታ ላይ ቁጭ ብሎ ከፍቅሩ ማዕድ ይቋደሳል። በኢሬቻ ፍቅር፣ ሰላም፣ ይቅርታ ከፍ ተደርጎ ይውለበለባል ይላል።
አንድ ጊዜ ጭብጨባ ትላላችሁ።